እግዚአብሔር ይመስገን። ዛሬ የምስክርነትና የምስጋና ቀናችን ነው። ቅዳሜ ቅዳሜ ሁልጊዜ ጠዋትም ነበርን። አንድ ነገር ግን ስለ ምስክርና ስለ ምስጋና እነግራችኋለሁ። ምስክር ሁልጊዜ ለራሱ አይደለም የሚቆመው። ለምሳሌ ሁለት ሰዎች ቢጣሉ ምስክሩ እውነቱን ነው የሚናገረው። እውነቱን በመናገሩ እሱ የሚያገኝ የለውም። እንዳውም ያኛው ይጠምደዋል። የትኛው ተከሳሹ ይጠምደዋል። እንዴት መሰከርክብኝ ብሎ ማለት ነው። ስለዚህ እኛ ኢየሱስ ክርስቶስ ጌታ ነው አዳኝ ነው ስንል ጠማጅ አለ። የሚገርመው ደግሞ ምስክሮቼ ነው የምትሆኑት ነው ያለው። ምስክር ስንሆን የሚጠምደን አለ ማለት ነው። ጌታ ኢየሱስ ጌታ ነው ስንል ሌላው የተሸነፈ ነው፣ ይሄ ዓለም የተሸነፈ ነው፣ ይሄ ዓለም የተመታ ነው፣ ይሄ ሰይጣን የተመታ ነው፣ ስጋ የተመታ የተሸነፈ ነው፣ ኃጢአት የተሸነፈ ነው እያለ ነው። ስለዚህ ምስክሮቼ ትሆናላችሁ ሲል በሰው ዘንድ የሚመሰክርልኝ አለ፣ እኔ ደግሞ በሰማይ በመላእክት ፊት በአባቴ ፊት እመሰክርለታለሁ። ስለዚህ ምስክር ወሳኝ አይደለም። ምስክር ዳኛም ደግሞ አይደለም። ምስክር ያየውን ነው የተደረገው። ያቺ ሴት ምንድን ነው ያለችው? ኑና ጉዴን የነገረኝን እዩ ብላ ከተማ ነቅላ መጣች። ምስክር አንተን የሚያጎላ ሳይሆን ያ የምትመሰክርለትን ለዛ እውነተኝነት የምታረጋግጥበት። ለዚህ ነው መጽሐፍ ቅዱስ ላይ በከንቱ በባልንጀራህ ላይ በሐሰት አትመስክር ይላል። አየህ፣ ምስክር ነው የሚፈለገው። ለዳኛው ይመቸዋል ምስክር። ሐሰተኛ ምስክርም አለ፣ እውነተኛ ምስክርም አለ። እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ አለ። በምትሄዱበት ቦታ ሁሉ ምስክሮቼ ትሆናላችሁ። አሁን ችግሩ ምስክርነት ሳይሆን አሁን ፈራጅነት ነው ያለው። ጌታ እንደዚህ ጣልባቸው፣ እንደዚህ አድርግባቸው አይልም። ምስክር ሄዶ ምንድን ነው ያየኸው ሲባል እከሌ እከሌን እንደዚህ ሲጎዳው አይቻለሁ፣ እከሌ እንደዚህ ሲለው አይቻለሁ ነው የሚለው። በቃ ምስክር ያየውን ነው የሚናገረው። ስለዚህ ዳኛው ነው የሚወስነው። ተከሳሹም አይደለም፣ ከሳሹም አይደለም፣ እንደገና ምስክሩም አይደለም የሚወስነው፣ ዳኛው ነው የሚወስነው። ስለዚህ አሁን ስትመሰክሩ ውሳኔው ዳኛው ነው ማለት ነው። ለምን አንድ ሰው ላይ ስትመሰክሩ ያ በዳዩ ላይ ፍትህ ይሰፍናል ማለት ነው። እናንተ በመመስከራችሁ ብቻ ፍትህ ይሆናል። የዛሬ መስከረም 7 ሐሙስ ቀን 1991 ዓመተ ምህረት አንድ ጓደኛዬን ሁለት ወንድማማቾች ሲወጉት አየሁ። በጩቤ ምናምን አንድ ሁለት ነበር። አሁን ሲወጉት እኛ አይተናል። ከምሽቱ ለአራት ሰዓት ሩብ ጉዳይ አካባቢ ነው። ፈረስ መጋላ ነው እና ሲወጉት አይተናል። እኔንም ሊወጉኝ ነበር፣ እኔ አመለጥኩ። ከዚህ በፊት መስክሬላችኋለሁ። እና ሰዎቹ በእጅ አዙር ሰው ይልኩብን ነበር አትመስክሩ ተብሎ። ለምን? አሁን ምስክሩ ላይ ነው ዋናው። ምስክሩ እስካልመሰከረ ድረስ እነዚህ ልጆች ነፃ ነው የሚወጡት። ከዛ መሰከረም ወደ 25 ዓመት ተፈረደባቸውና በአመክሮ ወጡ። እኔ ያየነውን የመሰከርነው። አንደኛ ምስክር አንድ ሙራድ የሚባል ነበር፣ እኔ ነበርኩ። ያየነውን የመሰከርነው። ዳኛው ከግራና ቀኝ አይቶ ፍርዱን ሰጠ ማለት ነው። እኛ ባንፈርድስ አንደኛ እኛም ተጠያቂ። ለምን ሰው ላይ ጠይቅ ይችላል፣ አላውቅም ልትል ይችላል። ሕሊናህ ግን እየደማ እየቆሰለ ይኖራል። ለምን? ደሙ አንተ ላይ ነዋ። ያየኸውን አልመሰከርክማ። ለዚህ ነው እኮ ጌታ ያደረገለትን ሰው ሁሉ መመስከር አይፈልግም። እቺ ትንሽ ነች፣ እቺ ብዙ ነች ምናምን ብሎ በቃ ሌላ አይነት ነገር ውስጥ ይገባል ማለት ነው። አንደኛ ፍትህ ይሰፍናል በመመስከራችን ማለት ነው። ሁለተኛ ዓለምን ስለ ኃጢአት የሚወቅስ ዲያብሎስ ላይ የተፈረደበት ስለሆነ ስለ ኃጢአት አሁን ስለ ኃጢአት ዓለምን የሚወቅሰው መንፈስ ቅዱስ በማን ውስጥ ነው? በእኔ ውስጥ ነው። በማን እንዴት ሆኖ የኔን አፍ ይፈልጋል ማለት ነው። መንፈስ መንፈስ ነው። አካል ይፈልጋል። የሚናገር አካል፣ የሚመሰክር አካል። አንድ ማንን የተመለከተ ነው? ያኛውን በቃ የምትመሰክሩለት እንዲህ ነው፣ እንዲህ ነው፣ እንዲህ ነው። ከዛስ እንዲህ አድርጎልኛል፣ ስለ ጌታ ደግሞ ስትመጡ እንዲህ አድርጎልኛል ጌታ፣ በሕይወቴ ላይ ይሄን አድርጓል፣ ሕይወቴን ነክቶታል። ለምን ሲባል በልብ ውስጥ ምስክር አለው ይላል። የእግዚአብሔር ልጅ መሆናችሁን ያ በውስጣችሁ ያለው መንፈስ ራሱ ምን ይልላችኋል? ይመሰክራል። ልክ ነው። ምስክር ማለት ያየውን ብቻ ነው የሚናገረው። ያልተደረገልን እንድታወራ እግዚአብሔርም አይፈልግም። አጉል ማጋነን እግዚአብሔርም አይፈልግም። የተደረገልንስ እሱን ደግሞ ዝምታም አይፈልግም። ምን ክርስቲያን ምን ያልተደረገለት ነገር አለ? ቅዱሳን እስቲ ምን ያልተደረገልን ነገር አለ? ያልተደረገልን ነገር አለ? ምንም ነገር የለም ያልተደረገልን ነገር። ስለዚህ አሁንም ልነግራችሁ የምፈልገው ስትመሰክሩ ወሳኝ እናንተ አይደላችሁ። ግንስ ስትመሰክሩ ሌላ ደግሞ እንደገና ታማኝ ስለሆናችሁ ለዛ ነገራችሁ ይጨመርላችኋል። ሁለተኛ ማመስገን ምንድን ነው የሚጠቅመው? ማመስገን ተመስጋኙን ብቻ ነው። ለአንተ ምንም ላይመስል ይችላል። No፣ የሚያመሰግን ሰው ደጆቹ የተከፈቱ ናቸው። በምስጋና ወደ ደጆችህ እገባለሁ፣ መግቢያው ማለት ነው። ሁልጊዜ ደስ ይበላችሁ ሳታቋርጡ በሁሉ አመስግኑ። ለምን? የእግዚአብሔር ፍቃድ ይሄ በክርስቶስ ኢየሱስ ለእናንተ ነው። ስለዚህ ስናመሰግን የእግዚአብሔርን ፍቃድ እያደረግን ነው ማለት ነው። በሌላ አባባል energy እየተሞላ ነው። ምስጋና ነገሮችን ያበዛል። አዎ፣ ሁለት እንጀራና አምስት፣ ሁለት አሳና አምስት እንጀራ አነሳና ጌታ ባርከው አብዛው ለነዚህ አላለም። አመሰግንሃለሁ። በቃ ለካ ምስጋና የተደረገለት ሰው አንዱ ምልክቱ ምስጋና ነው። እየበሰላችሁ ስትመጡ፣ በመንፈሳዊ ዓለም እየበሰላችሁ ስትመጡ ጸሎት ይጠፋባችኋል ከምስጋና ውጭ። ከምስጋና ውጭ ምንም ነገር ይጠፋባችኋል። Thank you so much። ከምስጋና ውጭ ምንም ነገር ይጠፋባችኋል። ከዛ ተመስገን ስታስቡት ነገሮች የተሰሩት የዛሬ 2000 ዓመት በፊት፣ እንደገና ዓለም ሳይፈጠር የተመረጥኩ፣ ምን ያልተደረገልኝ ነገር አለ? ለምንድን ነው ታዲያ ነገሮች የማይገለጡት? ያ መንፈስ የለብህም። ገና እንዲደረግልህ ነው የምትጠብቀው። አንድ ቀን ይመጣል ትላለህ። 2000 ዓመት አልፈዋል፣ እንኳን ቀን ሊመጣ። ያ የተደረገውን ነገር receive አድርጎ fresh አድርጎ መቀበል ማለት ነው። የሚያመሰግነኝ ያከብረኛል አለ። ማዳኔንም የማሳይበት መንገድ በዚያ በኩል ነው። ማዳኔን የማሳይበት መንገድ በዚያ በኩል ነው። በምን? በምስጋና በኩል። አልዓዛርን አይቶ 4 ቀን ያለውን ሬሳ፣ ሰው የቀበረውን ሬሳ ኢየሱስ ምን አለ? አባት ሆይ ስለሰማኸኝ አመሰግናለሁ። Period። አይገርምም? ምኑን ነው የምታመሰግነው? ሞቷል እኮ፣ ተቀብሯል እኮ። በነ ማርታ እይታ ምንድን ነው? ይሸታል እኮ። አዎ፣ እኔ ምን አገባኝ ታዲያ? እኔ እኮ ምስክር የምሆነው፣ እኔ እኮ የማመሰግነው፣ ስታመሰግኑ ነገሩን ከእግዚአብሔር ጋር እያጋፈጣችሁት ነው። ስትመሰክሩ ነገሩን ከእግዚአብሔር ጋር እያጋፈጣችሁት ነው። እያጋፈጣችሁት ነው። እግዚአብሔር እንዲቦቅሰው እየፈቀዳችሁለት ነው። በወንጭፍ ሰው አይመታም ግንባሩን። 10 ጊዜ አይደለም 100 ጊዜ ብትሞክር የሰው ግንባር አትመታም፣ ኢላማውን እግዚአብሔር ካላስገባው በስተቀር። በወንጭፍ ሰው አይሞትም። በድንጋይ ጭንቅላት አይበሳም። የበሳው የእግዚአብሔር መንፈስ ነው እንጂ የትኛውም ጥይት ጥይት ብቻ ነው እንጂ በድንጋይ እንደዚህ በወንጭፍ ምናምን አይቀረቀርም። እግዚአብሔር ግን target ሲያደርገው የማይቻል ነገር ይቻላል። የዳዊትን ሕይወት ስታዩት በምስጋና የተሞላ ነው። ለዚህ ነው ዳዊት አንዳንዴ ሙታን አያመሰግንህም ይላል። በሞት ብትገለኝ ምን ትጠቀማለህ? እግዚአብሔር ሰውን በመግደል አይጠቀምም። በቃ እግዚአብሔር ሰውን በመጨፍለቅ አይጠቀምም። ምን ይጠቀማል? ሙታን ያመሰግነዋል እንዴ? ይልቁኑ አብሶ፣ እምባውን አብሶ፣ አለባብሶ፣ ሸላልሞ ሲያውቅ ሰውየው ለምስጋና ይቆማል። ለምን ሲባል እግዚአብሔር ለምን ጸጋ ሰጠህን? ምንድን ነው ጸጋ የሚያደርግልህ ሲል የጸጋው ዙፋን ይመሰገን ዘንድ በቃ ያደረገውም ለዚህ ነው። ምንም እኛ የምንጨምርለት ለእግዚአብሔር ምንም ነገር የለም።
ግንስ በማመስገናችን ተጠቃሚዎች እኛ ነን። ለምን? ከእግዚአብሔር ዘንድ energy እናወጣለን። ከእግዚአብሔር ዘንድ ኃይል እናወጣለን። ልክ አይታችሁ እንደሆነ ኪሳችሁ ውስጥ ገንዘብ እያለ፣ ምንም እያለ፣ እየበላችሁ እያለ፣ ምግብ ቤት መርጣችሁ በልታችሁ እየበላችሁ እያለ አንድ ሰው መጥቶ ተከፍሏል ሲላችሁ ልፋት የለበትም። የምታለጓት ነገር አንድ ነገር ብቻ ነች። Thank you, thank you፣ አመሰግናለሁ። አበሻ አስቸገርኩ፣ ተው ወሬ አታብዛ። አሁን አስቸገር፣ ውሸቱን እኮ ነው እንትን ውሸታም አስቸገርኩ፣ በጣም thank you በቃ አታካብድ፣ በቃ ተከፍሎልሃል። ልክ አሁንም እግዚአብሔርን ውይ ጌትዬ እንዲያው አስቸገር። አንዳንድ እናቶች አለ ጌታ ዛሬ የሆነ ነገር ልጠይቅ ነው እንግዲህ አስቸገርኩ እንግዲህ ማልቼስ ጌታ ሆይ ይላሉ ማለት ነው። አስቸገርኩ ጥርሴስ ልማዱ ነው አይኔን አታስቅኝ አለ እና በቃ እንደዚህ ነው። አንዳ የኢትዮጵያ በቃ ሁሉ ነገር መግደርደር በቃ እግዚአብሔርን ራሱ እንደዛ የምንለው ነው ይመስለኝ። ያው ዛሬም ላለቅስብህ ነው እንግዲህ ላስቸግር ነው ያን ጉዳይን እንደዛ ከምትል thank you so much አባዬ ስም ይባረክ፣ በጣም ነው የምትገርመኝ እንግዲህ እያልክ enjoy ማድረግ ሲገባ ዛሬም እግዚአብሔር ምኑ ነው የሚቸገረው? እንዳውም አደከምከኝ አለ ራሱ እግዚአብሔር። በምን አደከምከኝ? በኃጢአት። ኃጢአት ነው እግዚአብሔር የሚያደክመው። ሌላ ምንም መባረክ አይደክመውም እግዚአብሔር። መስጠት አይደክመውም። መባረክ አይደክመውም። ኃጢአትን የሚያደክመው እግዚአብሔር ወደ አንተ በሙላት እንዳይገለጥ ያደርገዋል። እህቶቼና ወንድሞቼ ስታመሰግኑ already እግዚአብሔር available የሆነ ዓለም ውስጥ ያስገባችኋል። ምን ተደርጎልሽ ነው ደግሞ የምታመሰግኘው ይላል ያ ሸቃባ። እንዴ በኢየሱስም እውነትም እኮ ትላለች ዙሪያዋን አይታ ማለት ነው። የተደረገችውን ማንነት ትታ ዙሪያዋን ስታይ ኪሷ ውስጥ ምንም የለም፣ እንትን ውስጥ በኢየሱስ ጌታ ሆይ ታየዋለህ ሁኔታውን አይደለም። እንደዛ አይደለም፣ እንደዛ አይደለም። ኢየሱስ ጌታ ነው። Thank you so much። እንደዛ አይደለም። እግዚአብሔርን ስታመሰግኑ የእግዚአብሔር perfect ሀሳብ ውስጥ ትገባላችሁ። የእግዚአብሔር ፍቃድ ውስጥ ትገባላችሁ። You are blessed። የእግዚአብሔር ሙላት ውስጥ ትገባላችሁ። ነገሮች ድብልቅልቅ ሲል እስቲ ተለማመድ። በአንድ አይደለም። የስራ ልምድ ማለት ምን ማለት ነው? የስራ ልምድ ይዛችሁ የ2 ዓመት የስራ ልምድ፣ የ3 ዓመት የስራ ልምድ ምን ማለት ነው? በዛ ስራ ላይ የተለማመደ ሁሌ የሰራው በቃ ምንም አይከብደውም። ማለት እግዚአብሔርን ለመምሰል ስራ ማስለመድ ነው። ሌላ ምንም ማስለመድ ማለት መለማመድ፣ መደሰት መለማመድ፣ መሳቅ መለማመድ፣ ሰላም መለማመድ፣ ማመስገን መለማመድ፣ በቃ መለማመድ ነው። Practice makes perfect። መለማመድ። ጠዋት ስፖርት ስትሰሩ እንዴት ነው? አንዱን ነገር ነው ሁሌ የምትሰሩት፣ መለማመድ። ከዛ የተለማመድከው አይምሮ ውስጥ ይገባና ያ pattern ይሆንና ልምድ ይሆናል። በቃ ማመስገን ልማዴ ነው። መባረክ ልማዴ ነው። መለምለም ልማዴ ነው። ምንድን ነው እሷ ላይ ደግሞ ሽንፈት ስታወራ አንሰማት። ምንድን ነው እሱ? መለምለም በቃ ለምን ሲባል pattern ሆነ። በቃ የአንዱ የህይወታችሁ አካል ሆነ። እስቲ ፊቱን ሲታጠብ አስተውሎ የሚታጠባለ ምንም አታውቁም። በቃ ስትታጠቡ ለምን already subconscious ውስጥ ገብቷል። እኔ ጠዋት እንዴት ነበር የታጠብኩት? በግራ ነው የታጠብኩት በግራ ትላለህ እንዴ? አትል እንዴ? እንዲህ ነው የታጠብኩት እንዲህ ትላለህ አትልም። Already ተለማምደዋል። ልክ እንደዛው ነው። ድህነትም ብልጽግናም ጉለትም ሙላትም ልምምድ ነው። ከልጅነት ስለገባ የድህነት እሳቤ፣ ስለዚህ ስለ ብልጽግና ሲያወራ ይቃወማል። እንዴ ምንድን ነው የተጀመረው እዚህ ቤት? እንዴት ነው እንደዚህ አይነት ነገር የሚደረገው? ያለመደብንን እንዳለች ያለመደብንን ይልሃል ማለት ነው። ለምን pattern ኑ እሱ ነው። በቃ ጨለምተኛ ሰው ብርሃን አይወድም። ስለዚህ ማጉረምረም፣ ማልቀስ፣ ማላዘን የለመደ ሰው እስቲ ወገኖቼ እናመስግን፣ ምን እናመሰግናለን? ኃጢአት በዝቶ ይልሃል። ነገር ሁሉ ተደበላልቆ አሁን የምናመሰግንበት ጊዜ ነው የምናለቅስበት። ኧረ እባክህ ተነፋረቃ ላለው ነው የሚጨመርለት። ለቅሶ ካለ ለቅሶ ነው የሚጨመርልህ። ምስጋና አለ ምስጋና ነው የሚጨመርልህ። ምስክርነት አለ ምስክርነት ነው የሚጨመርልህ። ቁዘማ ካለ ቁዘማ ነው የሚጨመርልህ። ላለው ይጨመርለታል፣ ደግሞ ይበዛለትም አለ። እንዲበዛልህ የምትፈልገው ነገር ምንድን ነው? ምስጋና፣ እንዲበዛልህ የምትፈልገው ቁዘማ፣ እንዲበዛልህ የምትፈልገው ምንድን ነው? Life is choose። የመረጥከውን ነው የምትኖረው። ህይወት ምግብ ቤት እንዳስቀመጥከው ቡፌ ምን ሜኖ ነው። በየአይነቱ አሳ ለብለብ፣ አሳ ኮትሌት፣ አሳ ቆሮሶ፣ አሳ ዱለት፣ አሳ ጉላሽ መርጠህ እንደምትበላው መርጠህ ህይወት ምን life is choose። ህይወት ምርጫ ነው። አንተ የለማ አሁን ለምሳሌ ዶሮ ወጥ መቼስ በዓል በዓል ጊዜ ነው የሚበላ ብዙ አብዛኛው፣ እና የደላው ግን ያው በየቀኑ አሮስቶ ይበላል። ያኛው ግን የበዓል ጊዜ ነው። የበዓል ጊዜ ዶሮ ወጥ እና አጥንትና እንቁላል ይቀርባል። ሁለት መጀመሪያ የምትበሉት ዶሮውንም አይደለም እንቁላሉን አይደለም። ትክክለኛ ሀሳብ ቢኖርስ መጀመሪያ እሱን ነው ዋናው። በቃ አንተ መጨረሻ መጋጠም መጨረሻ እንቁላሉንም መጨረሻ በአሹቅና በእንጀራ ተሞላውና ከዛ ይኸው እሳቤው ከዛ ይጀምራል። አንዱ ነው መጀመሪያ አይበላም ይለዋል። ማን ያለው መጀመሪያ ነው የሚበላው። በቃ ከዛስ ሌላ ሀገር ስትሄድ odd ይሆንብሃል። የአንተ መጨረሻ የምትበላውን ሰው መጀመሪያ በልቶ ያሳያል። ሌላ ሀገር እንዲህ እዚህ ሀገር ምንድን ነው በቃ ጥሩ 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 መጀመሪያ ነው የሚበላው። ማን ያው ጥሩ ነገር ነው መጀመሪያ የሚበላው። ሄደና በቃ ነገር አንዳንድ የምናደርጋቸው ነገሮች ሁሉ ምንም በቃ የማይገናኝ። ለዚህ ነው እኮ የኤሊ ልጆች ከማሰሮ ውስጥ እየከተቱ እፍታ እፍታውን ይበላሉ። ለእግዚአብሔር መስዋዕት የሚቀርበውን በብሉይ ኪዳን ነው። አንተ አሁን አዲስ ኪዳን የለም። አዲስ ኪዳን የፈለግከውን ብላ። አንተ ካላስጠላህ ምንም ብትበላ አዲስ ኪዳን ላይ ምን በላህ የሚባል የለም። ብሉይ ኪዳን ላይ ግን እሱም ለማን? ለእስራኤላውያን፣ ለአንተ አይደለም። ለቻይና አልተጻፈም። ቻይና ብሉይ ኪዳን የተጻፈው እንደዚህ ሕጉ የተጻፈው ለእስራኤላውያን ለአንተ አይደለም። ሔዋን ቻይና ብትሆን አለ አንዱ በለሱን ሳይሆን እባቡን ትበላው ነበር አሉ። እና ለጨዋታ ነው ደግሞ ይሄን ቆርጣችሁ ደግሞ እንደዚህ ሰይጣን እንትን እንዳይላችሁ። እና እባብ ሁልጊዜ የማይበላው በአይሁድ ስርዓት ነው። ቻይና ይበላል፣ ኃጢአት ነው። ሰኮናው ክፍት የሚበላው አይሁድ ነው። ሰኮናው ዝግ የሚበላው አሕዛብ ነው። በቃ አሕዛብ ሞርቶዴላ ብሎ አሳማ ይበላል። እስራኤላውያን ግን እስካሁንም አይበሉም። የተሰጠው ሕጉ ለነሱ ነው። ስለዚህ አንድ ጊዜ ነገ አዲስ ኪዳን ሲገባ እግዚአብሔር ያንን ነገር ሲያፈርሰው ጴጥሮስ ጋር መጣ። እግዚአብሔር ከአሕዛብ ጋር መገናኘት የማይቻለውን ሰውዬ ከአሕዛብ ጋር እንዲገናኝ አንድ ራእይ ያሳየው። ተኝቶ በአራት እግር የሚንቀሳቀሱትን ራእይ ያየና ብላ ይለዋል እግዚአብሔር። ኧረ እኔ በልቼ አላቅም። አይ እግዚአብሔር የቀደሰውን አንተ ምንድን ነው እንትን የምትለው? ዝም ብለህ ብላ አለው። ጊንጥ ጉርጥ ምናምኑ እግዚአብሔር እኮ ነው ያለው። ለምን እግዚአብሔር ሊያስተምረው አይሁድ ምንትናን ጴጥሮስን ሐዋርያት ሥራ ምዕራፍ 10 ላይ ሙሉውን ታገኙታላችሁ። ብላ አለው። አልበላም። እኔ እግዚአብሔር የቀደሰው እንዴት አትበላውም? እኔ የቀደስኩት አንተ ዝም በልና ብላ አለው። ሰውየው በላ። ልክ ራእዩን እንደጨረሰ ኳኳኳኳ ስምዖን አቤት፣ ቁርበት ፋቂው ቤት ስምዖን ቤት ነውና እንዴት ነው ቁርበት በሚፍቅበት ቤት ጴጥሮስ ሊገባ የቻለው? I don't know። ከዛ እዚህ ጴጥሮስ የሚባል ሰው አለ። አዎ። ስለዚህ እግዚአብሔር በመልአክ ለቆርኔሌዎስ ታይቶ እሱ መጥቶ እንዲያስተምረን እግዚአብሔር ተናገረው። ጴጥሮስ አንገራገረ እና ሊመለስ ሲል ራእዩ ትዝ አለው። አሃ የእግዚአብሔር አጀንዳ ነው ለካ ብሎ ተከትሎ ሄደ ማለት ነው። አሁን ልፈልግ ነው። በአዲስ ኪዳን ለንጹሐን ሁሉ ንጹሕ ነው። እምነት ከሌለ የምትበላው ነገር ግን ሁሉም ርኩስ ነው። በቃ እኔ Bible translate ስናደርግ አንዷ ፈረንጅ ኬንያ ሄዳ ምግብ በላች ማለት ነው። ምግብ ስትበላ ምግቡ በጣም ጣፍጧታል። እዛ ሀገር ደግሞ ምርጡ ምግብ እሷ የማትፈልገው ነው። እና በሁለተኛው ቀን ሄዳ ምግቡን ስጡኝ እስቲ እንትን ነው አሏት። አይ ትላንት የበላሁትን፣ ትላንት የበላሽው እኮ ይሄ ነው ሲሏት አልችልም።
አየህ፣ አሁን አይምሮ ነው ልልህ ፈልጌ ነው። አይምሮ ነው። አይተሃል አይደል? ሰዎች በባህር ላይ እንትን ሲሉ ውሃ ጥማት ላይ በጥማቱ ውቅያኖሱን ውሃ ከጠጣው ይገልሃል። ስለዚህ የራሳቸውን ሽንት የሚጠጡት ለዛ ነው። አሁን ይህን የምላችሁ ለምን መሰለህ? እዚህ ጋ ነው፣ pattern ነው። ችግር እስኪመጣ ድረስ ለምን ትጠብቃለህ ነው እኔ ደግሞ የምለው። እነዚህ ሰዎች ችግሩን እስከሚያመጣባቸው ሰዎች አይማሩም። ብዙ ጊዜ እዚህ tract ሲሰጧት የተሳደበችዋ ሴትዮ ልክ ባህር ማዶ ስትሄድ ኢየሱስ ጌታ አሜን ስነ ስርዓት ትይዛለች። ለምን? እዚች ጋር እና እዛ ያለው እሳቤ completely ይለወጣል። ለምንድን ነው በዶሮ ብለን ያነሳ ነው አይደለ? በእያንዳንዱ ነገር ብለን ይኸው አይምሮ ይለምዳል። እግዚአብሔርን መምሰልም ማስለመድ ነው። ራስን መሳቅም መልመድ ነው። መደሰት ልምምድ ነው። ሰላም ልምምድ ነው። አልሰማም፣ no፣ እኔ የሰላም thank you so much, no, no, እኔ አልሰማም እያልክ ስትለማመደው እኔ እግዚአብሔር ምስክር ያሁን ይህን ስላችሁ ለጉራ አይደለም። የሚያስቆዝመኝ የሚያስለቅሰኝ ነገር አይኖርም። Pattern ውስጥ የሚኮረኩረኝ እስከሚኖር ድረስ ነው ያደረግኩት። እና ሆነ ከሆነ በኋላ ብታደርጓል የሆነ ነገር በቃ ሆነ፣ ምንም ማድረግ አትችልም። ይስበርሽ፣ ይገልብጥሽ፣ ይንቀልሽ፣ ምንም አያመጣው። በቃ ሆነ። ከሆነ በኋላ ምን ታመጣዋለህ? በቃ ሆነ። ይልቁኑ ለሌላ ነገር መዘጋጀት፣ ለመፍትሄው መዘጋጀት። ለምን ችግሩን የፈጠረው አይምሮ መፍትሄ እንዲያመጣ አትፈልግ። እስከ ዛሬ በኖርክበት style ሌላ life አትጠብቅ እና አፈንግጥ። ሌላ life አትጠብቅ፣ አፈንግጥ። ማመስገን ውስጥ ግባ። ነገር ሆነ አልሆነ፣ ተያያዘ አልተያያዘ፣ ሞላ ጎደለ፣ እዛ ላይ ምን አታገለ? አንተ ዝም ብለህ እግዚአብሔርን አመስግን። አያችሁ፣ ምስጋና ያኛውን አካል እግዚአብሔር የሚፈልገው ይሄ ስለሆነ ያንን ለእግዚአብሔር ስጠው። የሚገርመው እናንተ በየትኛውም ሁኔታ ውስጥ ሆናችሁ የሚያስፈልገውን የሚገባውን ለእግዚአብሔር ስትሰጡት የምትፈልጉትን ብቻ አይደለም የሚያስፈልጋችሁ ይለቀቃል። ለምን አይታችኋል? ስለ ጌታ ወጥታችሁ ስትመሰክሩ ይነቅፏችኋል፣ ምን ይለዋችኋል። ልክ ምስክርነት ጨርሳችሁ ወደ ቤት ስትሄዱ ያለው ደስታ ያለው እረፍት ሁለት ቦታ ነው የምላችሁ። ሁሌ ስትሰጡ ያለው እንትን ውይ በስመ አብ ያለው እረፍትና ያለው ደስታ ልነግራችሁ አልችልም። ምንም እኮ አይመስልም መጀመሪያ። ልክ ስትጨርሱት ምንድን ሐሴት ውስጥ ትገባላችሁ። ለዚህ ነው መስክሩ እንጂ የሚባለው ሌላ ምንም ሆኖ አይደለም። ሰዎች በምስክርነት በሚታይ ምስክርነት ሰዎች ሁልጊዜ ቅርብ ናቸው ለምስክርነት። ምስክርነት ይፈልጋል ሰው ማየት ይፈልጋል። Yes፣ የሰው ተፈጥሮ ነው ምስክርነት። ይጠገባል አይጠገብም። ነገም ብትመሰክር ከነገ ወዲያም አይጠገብም። ምስክር ለምን? የቀን ተሌት ስለሆነ፣ የሳምንት የወር ስለሆነ። ስለዚህ ምስክር ወይም ምስጋና የቀን ከሌት ነው። ምስጋና ሁልጊዜ ነው። በጠዋት ተነስተህ ታመሰግናለህ፣ ቀን ላይ ታመሰግናለህ፣ ምግብ ላይ ታመሰግናለህ፣ ስትነዳ ታመሰግናለህ፣ መስሪያ ቤት ታመሰግናለህ። እንደዛ ዓለም ውስጥ ስትገባ ቀኑ ሙሉ በህልውና ውስጥ ይወራሃል። የምትሆነውን ታጣለህ። የሆነ ሰው ዛሬ አንድ ነገር መሰከረልኝ። እንደዛ የምትጮኸው ለካ እንደዛ፣ አዎ፣ እንደዛ የምትጮኸው ለካ በቃ ሲነካ፣ ስታወሩ፣ ስትስቁ፣ ስትጫወቱ፣ ስትሰሩ እያንዳንዱ ቦታ እናንተ ውስጥ ያለው ሳቅ ልነግራችሁ አልችልም። እኔ አሁን 10 ደቂቃ ያለማቋረጥ ብስቅ መቼስ እብድ ነው የምትሉኝ። ምን ሆኖ ነው ይሄ ደግሞ እንደዚህ ደግሞ ተጀመረ እንዲህ ይላል። በቃ ዓለም ስታለቅስ አይዞ የኔ ወንድም ምን ሆነህ ነው? ምን ጠፋብህ? አይዞ ይልሃል። ስትስቅ ደግሞ አብዷል ይልሃል። ምንም እኮ ከየት እንደመጣ አያችሁ። ስትስቅ አብዷል ይልሃል። ምንድን ነው የሚያስቅ ነገር አለ? ምን ያስቃል ይልሃል። ምንም እንኳን አንተ እየሳቅህ ነው የሄድከው። ምን የሚያስቅ ነገር አለ ይልሃል።
ሰበበኛ ሰው ሁሌ እንደምላችሁ ቦምቦሊኖ ስትሰጡት በቃ ሰበብ ነው የሚያበዛው። ብላንካ ስትሉት ለምን ቀዳዳ ሆነ ይብላል ማለት ነው። እባካችሁ አመስግኑ፣ መስክሩ። ህይወታችሁ የሚለመልመው already ምስጋና እኮ ማለት ያለቀ ነገር የተቀበለ ማለት ነው። ታዲያ ያላለቀ ነገር ተቀበል እንደኛ ካለቀ ደግሞ 2000 ዓመት። ይሄው የገባቸው ሰዎች እያመሰገኑ ህይወታቸውን 360 ዲግሪ ለውጠዋል። አንዳንዶቹ ደግሞ እግዚአብሔር ማስለቀስ እንደሚፈልግ አስበው ያለቅሳሉ። ህይወታቸው ምስቅልቅልቅልቅልቅል ብሎ አንድ ቀንም ሳይደሰቱ ሀገሬ በሰማይ ነው፣ እዛ ነው የምደሰተው፣ እዛ ነው ምስቀው ይላሉ። ያሳዝኑኛል እነዛ ሰዎች። ታዲያ መንፈስ ቅዱስ ለአንተ ደስታ ካልሆነ፣ እግዚአብሔር በደስታ ካልሞላ፣ አንተ መንፈስ ቅዱስ ታዲያ በጣም እየተቃወምክ እኮ ነው። ጵራቅሊጦስ ማለት እኮ አጽናኝ ማለት ነው። Comforter ማለት ነው። Helper ማለት ነው። Guider ማለት ነው። Sweeter ማለት ነው። Best friend ማለት ነው። ደጀን ነው። አስተማሪ ነው። ምቾት የሚሰጥ ነው። መንፈስ ቅዱስ እኔ ብሄድ ይሻላችኋል አለ። እሱ ደግሞ እዚች ጋር የሆነ comfort እንትን አለ ውስጥ ሆኖ ብቻ ነገሮችን ይሰራዋል። አንተን ያረጋጋል። በተጽናናንበት መጽናናት ያጽናናናል፣ ያበረታናል፣ ያቆመናል። ማቆም ብቻ ይመራናል። በዚህ አድርገው፣ ይሄን አድርገው፣ ይሄን አድርገው፣ ይሄን ብላው ይላል፣ ይሄን ልበሰው ይላል መንፈስ ቅዱስ። እሱ የአቀራረብ ጉዳይ ነው። ለምን ሁልጊዜ እንደምላችሁ የእግዚአብሔር አብ ፍቅር፣ የልጁም የኢየሱስ ክርስቶስ ጸጋ ይልና የመንፈስ ቅዱስ ህብረት። መንፈስ ቅዱስ cooperate ህብረት ይፈልጋል። ከእሱ ጋር ስታወሩ፣ ከእሱ ጋር ስትጫወቱ፣ ከእሱ ጋር ስትወያዩ እንዴት ደስ ይለዋል መሰላችሁ። ከዛ ይዞ መጥቶ ይኸው በፍንደቃ እየሞላ፣ በበረከት እየሞላ፣ በረከት ሁሉ አንተን ያሳድዳል፣ ይፈልጋል። የምስጋና ህይወት። Thank you Holy Spirit። Good Morning Holy Spirit ን አንብባችኋል? የቤኒን መጽሐፍ Good Morning Holy Spirit ብሎ ነው የሚጀምረው። Church ውስጥ አላየም። አንድ ወንበር የእሱ ነው፣ አንድ ወንበር የቤኒን ነው፣ አንድ ወንበር የ Holy Spirit ነው። እምነቱ ነው እሱ። እና አንድ ሰው እንዴት ነው ይሄ ሰውዬ እንደዚህ አይነት በታምራትና በድንቅ የሚያሳልፈው ብሎ ቢሮው ሊጠይቅ መጣ። ከዛ እሱ ከመንፈስ ቅዱስ ጋር እያሳለፈ ነው ቤኒን። Secretary ዋ ቤኒን አለ አለችው። አዎ። አንዴ ልግባ። No, no፣ ቆይ ጸሎት አልጨረሰም። ቢጠብቅ አይጨርስም፣ ቢጠብቅ አይጨርስም፣ ቢጠብቅ አይጨርስም። ውይ መልሱን አገኘሁት ብሎ ሄደ። ምንድን ነው መልሱ? ውሎ ነዋ። ከእግዚአብሔር ጋር ያለው ውሎ ውሎ ነው። ውሎ ሲሰምር ውልውል ብለህ ነው የምትኖረው። እንደተወለወለ የልኳንዳ ቤት አምፖል አይተሃል፣ ቦግ ትላለህ። ውሎ ይታወቃል ፈልጌ ነው። ውሎ ይታወቃል። ወይ መልሱን አገኘሁት፣ በቃ እኔ ጥያቄ ይሄ ነበር። ምን ብሎ ነው የመጣው? ምንድን ነው ብዬ ልጠይቀው ሲገባ ሰውየው ከመንፈስ ቅዱስ ጋር ውሎ ውሎ ከዛስ ጉባኤ ሲመጣ ተወልውሎ ይመጣል። የተወለወለ ሰን ስለሚመስል ሰውየው shine ስለሚያደርግ የእግዚአብሔር ክብር አጅሬ ያንን ክብር ማየት አይችልም። ያንን ጽድቅና ቅድስና ማየት አይችልም። እሱ ርኩስ ሆኖ ነው ይቃጠላል። በሽታ ይቃጠላል። Whatever ይቃጠላል። ከእግዚአብሔር ጋር ስትውሉ ችግሮች ይቀልጣሉ። ጭንቀት ምንድን ነው? በሙላት ፊት ሲቆም ይሄ ይሟሟሉ፣ ይቀልጣሉ መገኘትን ሲረዱ። አልቻሉም የተባባሉ ከባባድ የተባለው ነገር የሚቀልጠው በህልውና ውስጥ ነው። በህልውናው ስትኖርና በህልውናው ስትገኝ ጎልያድ ያንስብሃል። እንዲህ ጎልያድ ማጠለዋለሁ ነው የምትለው። ለምን? ከእግዚአብሔር ጋር ነው። ሰውየው እኮ ታንክ ነው፣ ረጅም ነው በጣም 40 ቀን ሰው ያስፈራራ ነው። መረጃ ደግሞ ደርሶታል። የአረ ሰውየው ከልጅነቱ ጦረኛ ነው፣ እንዲህ እንዲህ ነው ሲሉት የኔን ውሎ የት ታውቀዋለህ? የኔን ውሎ ማን ያውቀዋል? አያችሁ፣ ውሎሽ የሚገለጠውና የሚታወቀው ያለሽ ነገር የሚገለጠው ካለሽበት፣ ከቀረልሽ፣ ካሳለፍሽው ጋር ስትኖሪ ነው። ስትናገሪ የሰዎችን ልብ ስትናገሪ ፈውስ የምትሆኘው ውሎሽ።
ስለዚህ ሲያየው ጎልያድን እኔንም አጥለዋለሁ ነው ያለው። እርግጠኛ እኮ ነው። ቆይ ልሞክረው አላ፣ ኧረ እጥለዋለሁ። ለእሱም ነገረው እኮ እጥልሃለሁ ነው ያለው። በኢየሱስ እንጂ በኢየሱስ እናንተ ምን ያህላል? የሰማይ ስባሪ አይደለም ያለው፣ ተፈጥሮ ነው ወይስ ወልደውት ነው እንዳለው? ስለ የሰማይ ስባሪ ነው ማየት ችለዋለሁ። እንደዛ አይባልም። እጥልሃለሁ። አንቺ እኮ እንትን ሄደሽ በዋጋ እኮ ትዘረሪያለሽ። መጽሐፍ ቅዱስ ግዙ ነው የተባለው። አንቺ እኮ የመግዛት mentality ካለሽ እገዛዋለሁ ብለሽ ብቻ ነው መውጣት ያለብሽ። ይሄ ስንት ነው? Okay፣ አቤት ውድ ነው ቀንሱ ምናምን ከምትይ okay እና እገዛዋለሁ ብለሽ ውጪ። ታይዋለሽ። የጊዜ ጉዳይ ነው እንጂ ትገዢዋለሽ። ግዛ ነው የተባልከው ተገዛ። አይደለም። አንዳንዱ ይገዛል። በቃ ኧረ ዋጋውን አልችለውም፣ በቃ ይህን ከምገዛ እዛ ሄጄ ቀጠንጠን። ይህንን የሚገዛው እግዚአብሔር ነው። ይህንን የሚገዛው እግዚአብሔር ነው። ለምን እግዚአብሔርን ተወስነዋል? ውድ፣ quality፣ expensive ለምን የፈለገ አይሆንም። ምን አገባል? የሚከፍለው አባት። ይሄን መለማመድ በአንዴ ደግሞ የሚከፍለው አባት ብሎኛል በደሞዝ ሁሉ ጨርሰ በኋላ እኔ ላይ ፍጥጥ እንዳትል ተለማመድ መጀመሪያ በትንሹ፣ በኋላ እንደዛ አልከኝ ብሎ እንደዚህ ነው እኮ። እኔ ስለ እምነት ሰው ሲማር ወዲያውኑ ያችን ነገር no, no, no፣ ሂደት ነው። By step። እንዴ 12ኛ ፎቅ ላይ ዝም ብለህ ዘለህ ትወጣለህ እንዴ? ቀስ አንድ በአንድ በአንድ step አለው። ይህም ደግሞ ሲባል ደግሞ አንዳንዱ ይስቆነቆናል። አይ step ብሎኛል ብለህ የሰው ልጅ እኮ አንዳንዱ ደግሞ step፣ አይ step ብሎኛል፣ ቆይ እቺን ለመቆጠቢያም አትጠቀም። በቃ Holy Spirit በሚልህ በዚያ ቀስ ብለህ በሂደት በሂደት ምስማርን እንዲህ አትመታም። መጀመሪያ እስኪይዝልህ አያር ምስማር እንኳን እኔ የምስማር ምሳሌ አልለቀውም። ሁሌ በየቀኑ አዳዲስ ነገር ይወጣልኛል። ስለዚህ ቀስ ብለህ መጀመሪያ እስኪይዝልህ እንጂ ልክ አታረግም። እንደዚህ እንዲህ ታደርግና ከዛ ከያዘልህ በኋላ ቀስ ወደዛ ወደዚህ ብትል ጠመም ስለሚል ስለምትስት missing the mark ስለሚሆን እሱን ነው የምታየው። እየጠሩ ቆይ መጣሁ ነው የምትለው። አንተ እኮ ዛሬ ይሄን እየመጣ ቋንጣ እዛም ትገባለህ፣ ህጉንም ትሰማለህ፣ ጸጋውንም ትሰማለህ፣ ወጋውንም ትሰማለህ። ድብልቅልቅ ከዛ በቃ የቱ እንደሚያቀር አታውቀውም። ድብልቅልቅ አንድ ነገር 10 ያባረረ አንድ አይዝም። ሚዳቋንም አቦሸማኔውንም ዜብራውንም ምናምን ይላል እንዴ? አንድ ነው። ከሚዳቆም አንድ ይከታተላታል፣ ይከታተላታል፣ ይከታተላታል። ካልያዘስ ይተኛል። ድካሙን ያወጣል፣ ለነገ ይዘጋጃል። ከያዛት እሷም ነች። እሷ እየሄደች ሌላውን ቢይዝ ያቺ ብርቱ ነች፣ ታስጥለዋለች። ለምን? Already ደክሟላ። እባክህ የድካማችሁን ፍሬ ትበላላችሁ ብሎ ነው። አንድ ነገር ላይ focus ካረግ፣ አንድ ነገር ላይ ከዘራ፣ አንድ ነገር ላይ እንትን ካረግ የድካምህን ፍሬ ታገኛለህ። የድካምህ ፍሬ ማለት እሱ ማለት ነው። በቃ already time ህን፣ ህይወትህን፣ ኑሮህን ሰጥተሃልና በቃ ያ ነገር አንተን ይክስሃል። Time ኤን የሰጠሁት፣ ህይወቴን የሰጠሁት ምናምን አትልም። ከዛ ህይወቱን የሰጠው፣ time ኡን የሰጠኝ፣ ዘመኑን የሰጠኝ ተለዋወጥን ትላለህ። በቃ ዳዊትም በገዛ ዘመኑ የእግዚአብሔርን ፈቃድ ካገለገለ በኋላ አንቀላፋ። ምን ማለት ነው? ዳዊት እድሜ ለወጠ፣ የእግዚአብሔርን ስራ ሰራ። የእሱ ስራ በእግዚአብሔር ተሰራ። ለምን ሲባል የዳዊት እድሜ 60፣ 70፣ 80፣ 100 በለው የእግዚአብሔር ዘላለም በዘላለም በዳዊት ቤት ዙፋኔ ለዘላለም ይኖራል። ፓይዶስ አንድም ከእሱ ጋር እንደገባው ማለት በዳዊት ዙፋን ላይ ይቀመጣል አለ። ዳዊት በገዛ ዘመኑ እግዚአብሔርን ያገለግላል። ደግሞ ሲከስር አታይም፣ ሲከስር አታይም። ዳዊት እንዳው miss ሲያደርግ እግዚአብሔር ሲምረው፣ ቸርነትና ምሕረት ሲከተለው፣ የሰው ባል ሲገድል እግዚአብሔር ሲምረው፣ የሰው ሚስት ሲያገባ እግዚአብሔር ሲምረው፣ አንዳንዴ ደግሞ ያን ባለጌ እግዚአብሔር ይገልና ሚስቱን ይሰጠዋል። እግዚአብሔር ከባለጌዎች ቀምቶ የሚሰጠን መዓት ነገር አለ። መጽሐፍ ቅዱሳዊ ነው። ከባለጌው ናባል እግዚአብሔር ገድሎት ለዳዊት ሚስቱን ሰጠ። አቢግያ ነች አይደል? ጠቢብ ጥበበኛ ሴት ባለጌ ይዟት ያለ ጊዜ ጥሏት፣ በቃ ያ ባለጌ ይዟት፣ ከዛም በኋላ እግዚአብሔር ውይ እዚህ አትገባውም እባክህ ለባለጌ ጊዜ ሰጠው፣ time ሰጠው። Time መስጠቱ የምታውቀውም ዳዊትን አብላኝ ምናምን ቢለው እኮ ለዳዊት ምሕረት ቢያደርግ ቸርነት ቢያደርግ ይሄ ሁሉ እኮ አይሆንም። ዳዊትን ምግብ ከለከለው። አንተ ዳዊት ርቦት ለዳዊት ትከለክላለህ ምግብ?
በዳዊትና በዓይን ቀልድ የለም። ወይ ወይ አንተ ምግብን የከለከልከው፣ አንተ አገልግልን የከለከልከው፣ ቤቱን ሁሉ ከነሚስቱ እሰጠዋለሁ አለ እግዚአብሔር። በ10ኛው ቀን ጅማቱ ተፈታ። እግዚአብሔር ቀሰፈው፣ ላዩ ላይ ሳተ፣ ሞተ። ከዛስ ለዳዊት ተሰጠው። እባክህ ወንድሜ በአንተና በዓይን ቀልድ የለም። አሁን አንተ ልጅ ነህ እና በዳዊት ዙፋን ላይ ለዘላለም ይቀመጣል እግዚአብሔር። ኢየሱስ ራሱ የዳዊት ዘር ነው ነው የሚለው። ስለዚህ ለእግዚአብሔር ሕይወትን ሰጥተህ ከእግዚአብሔር ጋር እያሳለፍክ የምትከስር ይመስላል። ኢትዮጵያዊ ሃይማኖት ስለደበደበ የምትከስር ይመስላል። ያው በመከራው ጠዋትም ተናግሬያለሁ። በመከራ ኑሩ የሚል አንድም መጽሐፍ ቅዱስ አላነበብኩም። ልዩ ልዩ መከራ ውስጥ እናልፋለን ነው የሚለው። መከራ ማለፊያ እንጂ መኖሪያ አይደለም። ለጥቂት ጊዜ ቢያስፈልግ አለ በልዩ ልዩ መከራ እናልፋለን እንጂ እንኖራለን የለም። አንዳንዱ ኑሮ አድርጎታል መከራ። በቃ የመከራ እንጀራ እየበላው የመከራ እንጀራ እየጠጣው አንድ ቀን እንግዲህ ወይ ሞታለሁ። ልክ እንደ ማይልስ አባት፣ ማይልስ አባት አልቀበልም አለ። ማይልስ no አልፈልግም፣ አባዬን ልቀበለው አልቻልኩም አለ። እንዴ እነሱ የሚኖሩ አንተ አገልጋይ ነህ አለው። እሺ እንዲህ አይነት ኑሮ ትኖራለህ፣ እነሱ ደግሞ አገልጋዮች አይደሉም፣ እንዴት ነው ይኖራሉ? አይ ለእነሱም የተፈቀደ ኑሮ ነው ልጄ። አባዬ እንደዛ ሲለኝ ልቀበል አልቻልኩም። ልጸልይ ገባዋል። ስጸልይ ጌታ ነገረኝ፣ ለሚያምን ሁሉ ይቻለዋል፣ ህይወት ምርጫ ነው አለኝ። አካካካክ life is choice, yes። አዲስ አበባ ውስጥ እችን የሚቀምስ የለም። አዲስ አበባ ውስጥ የሚደፋ ማዕት አለ። Life is choice, life is choice። ህይወት ምርጫ ነው። ከምን ይጀምራል? ከሀሳብ ከመቃኘት ይጀምራል። ሀሳብ እየተቃኘ ሲመጣ ነገሮች እየተቃኙ ይመጣሉ። ነገሮች ከአንተ ጋር የተያያዙ ናቸው። ጭንቀት ነው። ጭንቀቶች ሰንሰለት ናቸው። Already life is mirror። የምታንጸባርቀውን ይመጣል። አንተ ጭንቀት የምታንጸባርቅ ከሆነ፣ ሀዘን የምታንጸባርቅ ከሆነ፣ ባዶነት የምታደርግ ውድ ነው፣ በሄድክበት ቦታ ሁሉ ውድ ነው ካልክ ነገሮች ሁሉ ይወደዱብሃል። አንተ ነገሮች ሁሉ ውድ ነው በቃ በቃ። እና ከዛ ውድ መሆኑን የምታውቀው አንዳንድ ሰው የርካሽ ህይወት ዋጋ ነው የሚጠይቀው። ስንት ገዛ? አበሻ በተለይ ስንት ስንት አንድ ነገር ስንት ገዛሽ? ሁላችን በቃ ባህሪያችን በዋጋ ግሽበት የተመታ አሳቤ ስላለ በቃ ሄዶ እንትን ሲል ተለማመድ። ከሜኖ ጀምር። ምግብ ቤት ስታይ ከዋጋ አትጀምር፣ ከምግቡ እይ። በቃ አሁን ለውጥ። ሜኖ አለ እዚህ ጋር የምግቡ ዝርዝር አለ፣ ዋጋው አለ። እሱን ተወውና ከዚህ ጀምር፣ ከምትወደው ጀምር። በቃ ከምጠላው ነው የምትጀምረው እኮ አንተ ዋጋ ስለማት ከምጠላው ዋረክሻ ብለህ እሱን ተው። ከዛ ውጣ። አንተ ውድ መሆን ይግባ መጀመሪያ። እኔ ውድ ነኝ አይመጥነኝም ከሚል ነው የሚጀምረው። ኢየሱስ ለዘላለም ጌታ። ከዛ እኔ ውድ ነኝ፣ ውድ ነገር ይገባኛል። ለምን የፈሰሰልኝ ደም ተራ ደም አይደለም፣ ምርጫ ነው። እኔ ማረባው ብለህ እሱን ማላዘን መብት ነው። ግን ውድ ነኝ እኔ ምርጥ ነገር ይገባኛል። ውድ ነገር ለምን ውድ ስለሆንኩ። ቆይ plane የተፈጠረው ለማን ነው? ቦይንግ የተፈጠረው ለማን ነው? ለሰው አይደል? አንተ ሰው አይደለህም? እስቲ five star፣ seven star፣ ቡርጅ ከሊፋ የፈለግከው ለማን ነው የተፈጠረው? ለእግዜር ነው? እግዜር እንዲመለክበት ነው? ለሰው ነው። ሪዞርቶች አሁን ትላልቅ ሀላላ ኬላ፣ ወንጪ፣ ጎርጎራ፣ እነዚህ ሁሉ የተሰሩት ለማን ነው? ለሰው። ሰው ውድ ነው። ከሰማይ ሰማያት ወርቅ ወረደ እንዴ? አፈር ውስጥ ነው ወርቅ ያለው። ከሰማይ ሰማያት የወረደው ኢየሱስ ነው። ለማ? ለሰው ውድ ስለሆነ ሰው። ኧረ አንተ ውድ ነህ ወንድሜ። በትንሽ ነገር ራስን ትገምታለህ። ውድ ነሽ፣ ውድ ነህ። በቃ ለአንተ ነው ኢየሱስ የወረደው። ለአቦ ሸማኔ አይደለም ኢየሱስ የወረደው። ለአንበሳ አይደለም፣ ለነብር አይደለም፣ ለአንተ። አንተን ይወድ አናካርዲያኖስ። ይኸው አንበሳ ምንም ነገር አይፈራም። አንበሳ የሚፈራው ሰው ነው። ሰው ላይ እግዚአብሔር ያስቀመጠው ሞገስ ማኡደስ ምንም አንበሳ ሰው ሲያይ ይፈራል እንዳይመስልህ። እግዚአብሔር ሰው ላይ ያስቀመጠው ሞገስ ቀላል አይደለም።
ለምን የአንበሳ መልክ አይደለም የሰጠው እግዚአብሔር ለሰው ልጅ፣ ራሱን ነው የሰጠው። ሰውን እንደ መልካችን እንደ ምሳሌያችን እንፍጠራለን። ስለዚህ ራስን ተራ ስታይ ነገሮች ተራ ይሆናሉ። ራስን እንደ expensive ስታይ ነገሮች ሁሉ አንተ ውድ እንደሆንኩ ያውቃሉ። ለምን አንተ ያልተቀበልከው አንተ ያላመንከው ማንም ሰው አይቀበልልህም። እኛ እኮ መጀመሪያ ማንም ሰው አልተቀበለን እኮ፣ ራሳችንን ተቀበልነው። የተቀበልነው ራሳችንን አለማመድነው። ከዛም በኋላ እግዚአብሔር ረዳን። አንተ ያላመንክበትን እግዚአብሔር እንዴት ያምንልሃል? አንተ ጽኑ ኃያል ሰው አለው። ምን ነው ወይን መጥመቂያ ውስጥ እንትን ይወቃል፣ ምንድን ነው ስንዴ ይወቃል። ስንዴ ሲወቃ እንደዚህ ነው የሚወቃው፣ ታውቃላችኋ። እንደ እንትን አይደበደብ፣ እንደዚህ ነው የሚወቃ። ትራገፋለች። ስንዴ ስለሆነች ያራገፈ ተደብቋል። አንተ ጽኑ ኃያል ሰው አለው። የእግዚአብሔር እይታ እግዚአብሔር አንተን የሚለው ጽኑ ኃያል፣ እሱ ደግሞ የተጠቃው no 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 ማን ያጠቃ? ምድያም። ምድያም እንደ አንድ ልትመታለህ። በቃ ምድያምን ሙቀጫ ውስጥ እከትላለሁ፣ አንተ ዘነዘና አደርጋለሁ፣ ተወቅጣቸዋለህ እንደ አንድ አለው። እንዴት እስቲ ከኔ ጋር ካለ እስቲ ምልክት አሳየኝ አለው። ምልክትን ጠየቀው፣ አደረገ። ምልክትን ጠየቀው፣ አደረገ። ሰውየው የጀግንነት መንፈስ ሞላበት። አንተ ራስን የምታየው እንዴት ነው? እንዴት ነው የምታየው? አንዳንዱ እኮ ከቡቲክ ዕቃ ጋር ራሱን ያመዛዝነዋል። ቡቲክ ዕቃ እኮ ለአንተ ነው። አንተ ነው እዚህ ጋር ሀሳብህን ቀይር። መጀመሪያ ዝም ብለህ እንትን ሀሳብህ ላይ ብቻ በቃ ምርጥ ነገር እንደሚገባ፣ አንተ ምርጥ እንደሆንክ፣ የእግዚአብሔር ልጅ እንደሆንክ፣ የእግዚአብሔር ጽድቅ እንደሆንክ፣ ጻድቅ እንደሆንክ፣ አሸናፊ እንደሆንክ፣ ካህን እንደሆንክ፣ ንጉሥ እንደሆንክ፣ ወራሽ እንደሆንክ፣ ባለጸጋ እንደሆንክ መጀመሪያ አስብ። ሀሳብ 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 ሲደጋገም ተግባር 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 ይሆናል። በደንብ ስሙኝ። ሀሳብ ሲደጋገም ተግባር ይሆናል። ተግባር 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 ሲደጋገም ልምድ ወይንም habit ይሆናል። ከዛ habit ልምድ ሲደጋገም destiny ይሆናል። ስለዚህ ተራ ነገር ለማሰብ ጊዜ አትስጭ። ተራ ነገር ለማየት ጊዜ አትስጭ። No፣ አይመጥነኝም፣ አይመጥነኝም፣ no no፣ አይመጥነኝም፣ አይመጥነኝም። ቅድም አንድ መጽሐፍ የሆነ ሰው መጣልኝና ይህን መጽሐፍ አሁን ላጠናው ነው። ይህ በጣም ድንቅ መጽሐፍ ነው። በዚህ መጽሐፍ ዙሪያ ደግሞ ያለውን ደግሞ እንትን እላችኋለሁ። በሁሉ አቅጣጫ ማደጋችን መገለጥ አለበት። በሁሉ አቅጣጫ ያነከሰ እድገት አያስፈልግም። ያነከሰ እድገት ይሄው ነው። እያከኩ የእግዚአብሔር ልጅ ነኝ፣ no no no፣ በጌታ በኢየሱስ ስም እያቃሰቱ no no፣ መንቀል አለብን። ግንስ ሁልጊዜ አስባለሁ፣ ሁልጊዜ አስባለሁ፣ ሁልጊዜ አስባለሁ። ምንድን ነው የምታስቡት? በቃ ምንድን ነው የምታስቢው? የእኔ እህት፣ thank you so much። ምንድን ነው የምታስቢው? የምታስቢው ሀሳብ ሲደጋገም ነው ተግባር የሚሆነው። ለተግባር አትታገሉ። መጀመሪያ ብዙ ሰው ለተግባር no no no፣ ሀሳብ ሳይለወጥ ተግባር ብታደርጉ ለውጥ የለውም። ሀሳቡ ከገዛችሁ በኋላ ተግባሩ ቀስ ብሎ ይሆናል። ከዛስ ስታደርጉት ትገኛላችሁ። የምታደርጉት ነገር ደግሞ ልምዳችሁ ይሆናል። Habit pattern ይሆናል። ከዛ destiny ያችሁ። አያችሁ፣ የእግዚአብሔርን ቃል የእግዚአብሔርን መንፈስ መለማመድ፣ በቃ ቃሉን መለማመድ፣ አንድ ጥቅስ መያዝ፣ ከዛም በኋላ የያዘው አሰላስለው። ከዛ ልክ አይታችሁ እንደሆነ ምግብ ስትበሉ ውስጣችን ጨጓራ አለ፣ ትንሹ አንጀት አለ፣ ትልቁ አንጀት አለ። ሁሉ ነገር ተጣርቶ ተጣርቶ ከዛ የሚወጣ ይወጣና የሚሆነው ይዋሃዳል። ልክ እንደዚሁ ሀሳባችሁ የሙላት፣ የብልጽግና፣ የበረከት ሀሳብ ስታስብ ይዋሃዳል። ከዛ እናንተ አለመባረክ አትችሉም። አለመባረክ አትችሉም። እንዴ ዝም ብሎ እንደሚከተለኝ ትላለህ። በቃ ይሄ ነው የሚሰራው። ሲያሳድድ ታየዋለህ። እንዴ ወይ ጉድ ጌታ፣ እንዴት አይነት አምላክ ነህ ትላለህ። በቃ እንጂ life መፍሰስ ነው። የእኛ ሰው ውስጥ የሚፈልገው መታገል። አልበላም አልጠጣም ብዬ የገዛሁትን ጫማ ሌባ ሰረቀው። አልበላም አልጠጣም ብዬ እየበላው እየጠጣው ገዛለሁ እንጂ አልበላም አልጠጣም ብዬ የገዛሁትን ሞባይል ሌባ ሰረቀ። ሁሉም ነገር እንትን ትግል ማድረግ ጸሎትን ትግል። እስቲ ወገኖቼ ደክም ያለው ሰሞኑ ደግሞ መጽሐፍ ውስጥ ደካማው ብርቱ ነኝ ይበል ያለው፣ ደክም ያለው ይበል አይልም። ለደከመው ኃይልን የሚሰጥ እሱ ነው። ኃይልን በሚሰጠኝ በክርስቶስ ሁሉን ማድረግ እችላለሁ ነው የሚባለው። ፍርሃት ሲያስቸግርህ አሁን ፈራው፣ ተንቀጠቀጥኩ፣ ወገኖቼ ጸልዩልኝ፣ ሰሞኑ እንደዚህ ይባላል እንዴ? ሁለተኛ ጢሞቴዎስ 1:7 ነው ጥይት የሚለቀቀው። እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠም። ዞር በል ፍርሃት፣ እግዚአብሔር ይገስጽ። ለምን የፈራ ሰው ያ ነገር ይደርስበታል። ስለዚህ እህቶቼና ወንድሞቼ የእግዚአብሔር ምስጋና የእግዚአብሔር ምስክርነት፣ ምስክርነት እኮ ማለት እናንተ ወንጌልን መመስከር ብቻ ይመስላችኋል። No, I am righteous፣ እኔ ጻድቅ ነኝ ማለት ምስክር ነው። ለምን የተጻፈውን ነው የተመሰከርከው። ከዛ ጻድቅነት ይረጋገጣል። እኔ ልጅ ነኝ ስትል እየመሰከርክ እኮ ነው። ሌላ እኮ አይደለም። ሌላ በህይወት ምስክርነት እነ ዳንኤልን ያቸው በቃ አሁን ማንም ሰው አይጸልይ አለ። ሁሉም አምላክ አለው። እኔ እጸልያለሁ አለ። እኔ መሰክራለሁ ከሱ ጋር ምን ከዛስ የመሰከረለት ጌታ እውነት ነው የምናገረው የሚናገሩት ዳንኤል አለው። አዎ እውነት ነው። የመሰከረለት ጌታ አብሮት ምን ውስጥ ገባ? አንበሳ ጉድጓድ። ከዛስ እግዚአብሔር ራሱን በምስክር ገለጠ። እባካችሁ challenge የምትሉት ነገር ላይ እግዚአብሔርን ባርኩት፣ እግዚአብሔርን ንገሩት። ለችግራችሁን ለእግዚአብሔር አትንገሩት፣ እግዚአብሔር ያውቀዋል። ይኸው ጌታ ሆይ ችግሬ ተራራ ነው። እግዚአብሔር ደግሞ እንዴ ይህንን ተራራ ተነቅለ ወደ ባህር ተወርወር ቢል ይሆንለታል ማንም ቢያምን። ታዲያ ለእኔ ችግሩ ምን ታብራራልኛለህ? እኔን ለችግሩ አብራራ ይልሃል። ስማ አንተ ችግር፣ አቤት፣ በጌታ በኢየሱስ ስም ሂድ፣ ተነቀል ተብሎ ተጽፏል። ነቀልኩ፣ እግዚአብሔር ያመሰግናል ስትል ብሎ ነገሩ ሊያድግ ሁሉ ይችላል። ከዛ አንተ ተናግሬያለሁ፣ እባክህ ሌላ ከአንተ ጋር የምሟገትበት ነገር የለም። አምላኬን አውቀዋለሁ፣ እኔ የእግዚአብሔር ልጅ ነኝ። ስለዚህ የእግዚአብሔር ልጅ ስለሆንኩ ፍጥረት የእግዚአብሔር ልጆች መገለጥ ይጠባበቃሉ። ልጅነቴን እስክታረጋግጥ ድረስ ቀጥል በዩ። ከዛ ነገሮች የጊዜ ሂደት ነው። ከዛም በኋላ ስወጣ እንዴ ምንድን ነው ነገሩ? እንደዚህ ነው የሚሆነው። እኛ የምንፈልገው እስቲ 7 ቀን ልግባ፣ 14 ቀን ላርገው፣ ነገሮች አልተፈቱም። እየተቋጠሩ እየተቋጠሩ ውይ ጾም ጸሎትስ ቢቀርብኝ ስትይ ያን ቀን ይፈታል ነገሩ። ያን ቀን ልክ ስትይ ነገሩ መፈታት ይጀምራል። ለምን አንቺ ስትጨርሺ ነው። አንቺ እስክትጨርሺ እግዚአብሔር አይሰራም። የአባተ ኩቻው ልጅ እኔ ምናምን ስትይ ጨርስ ጨርሽ ምን ተስኖት ጎበዜ ቀጥ ይልሻል። ወይ ከዛ በቃ ባልጸልይስ ብለሽ ለጥ ስትይ ነገሮች ሲመለሱ ጌታ ይቅር በለኝ እንደገና በቃ እንደዚህ ነው የሚሰራው። በአንቺ ጮታ አይደለም የሚሰራው፣ በእምነት ነው የሚሰራው። ሁሉም ጸሎት አለዋ። ሁሌ እንደምላችሁ ጸሎት ነገርን አይለውጥም። የእምነት ጸሎት ነው ነገርን የሚለውጠው። ምክንያቱም ጸሎት ሁሉም ሃይማኖት ጸሎት አለዋ። ለምን ነው የማይለወጠው? ጸሎት ነው ያለው፣ የእምነት ጸሎት አይደለም። ስለዚህ ምንድን ነው የሚለው? የእምነት ጸሎት ደዌውን ይፈውሳል። የእምነት ጸሎት የሰው እምነት ጸሎት የለውም። የእምነት ጸሎት አለመሆኑን የምታውቀው ያው መቼስ እግዚአብሔር ነገር በርትቶ የእምነት ጸሎት አይደለም። ነገር በርትቶ እና እግዚአብሔር ጋር በርቱ ይሆናል አይሆንም። የእምነት ጸሎት እግዚአብሔር እረኛዬ ነው፣ አንዳች አይጎልብኝም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን ይመልሳታል። ስለ ስሙ በጽድቅ መንገድ መራኝ። በትርና ምርኩዝ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ ጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬ ሞልቶ ይፈሳል። ቸርነትና ምሕረት በሕይወቴ ዘመን ሁሉ ያሯሩጡኛል ነው እንጂ የሚባለው ያሯሩጧቸዋለሁ አይልም። እግዚአብሔር ቤት ለዘላለም እኖራለሁ። ለምን ነው የምኖረው? ቸርነትና ምሕረት ስላሉ ነው። ሳልበድል ቀርቼ ከእናንተ የበለጠ እበድላለሁ፣ ከእናንተ የበለጠ ፎርሻለሁ። አንድ ቀንም ስለ ፉርሻ አላየውም፣ ስለ ፈውሴ ነው እንጂ ምን አገባኝ ነው። ልሳሳት እችላለሁ። ስህተት ነኝ ማለት ነው። ወይኔ ጌታ ሆይ፣ ኧረ በእናትህ ወደዛ አይደለኝ። ወደ ሰርግ ቤት እየሄድኩኝ ሙዝ አዳለጠኝና ወደኩ። ወገኖች እስቲ ኧረ በእናትህ አራግፌ ማንም ሳያየኝ እንደው ቶሎ አራግፈ መቀጠል ነው እንጂ ዝም ብለህ እዛ ላይ ታላዝናለህ። ሞኝ አትሁኑ። ልጅ ነህ። ብትወድቅ ልጅ ነህ፣ ብትነሳ ልጅ ነህ፣ ብታጣ ልጅ ነህ፣ ብታገኝ ልጅ ነህ፣ ቢሞላ ልጅ ነህ፣ ቢጎል ልጅ ነህ። ልጅነትን ያገኘው ከእንደዚህ ነገር ጋር ሳይሆን በውልደት ነው ያገኘው። በክርስቶስ ኢየሱስ በማመን ነው ያገኘው። ተወልደሃል፣ ተወልደሻል። ስለዚህ እንደተወለደ ሰው ጌታ ሆይ ተመስገን። ጌታ ሆይ ስለ ሚስቴ ይባርካለሁ፣ ስለ ልጆቼ ይባርካለሁ፣ ስለ ርስቴ ይባርካለሁ።
ስለ ሙላቴ እባርካለሁ። ስለ አገልግሎቴ፣ ስለ ጓደኞቼ፣ ስለ እህቶቼ፣ ስለ ወንድሞቼ በረከት እባርካለሁ። እያበዛ እያበዛ፣ እያለመለምክ እያለመለምክ፣ እየሞላ እየሞላ ስላለ እንጂ ምለው ጌታ ሆይ። አንዳንዶቻችሁ challenge ኣችሁን አየውና አቅም ነው የምጸልየው። አቅም ስጣት ጌታ ሆይ፣ ይሄን ነገር አስተምራት ነው እንጂ ምለው ጌታ ሆይ ስበራ no, no, no። ጎልያድ የእኛ እኮ መገለጫ ነው። ሐማ እኮ የመርዶክዮስ ውበት ነው። ጎልያድ የዳዊት ውበት ነው። ውበትህን ምርጥ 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 መገለጫህን እንዴ ሆ መገለጫህን እንዴ ዳዊት እኮ ጎልያድ ጥሎሹ ነው። ሁሌ እንደምላችሁ አንተ ችግሮች እኮ I love ችግር እንዴት ነው የሚፈታው ጌታ ስትለው ይሄን ነው የምፈልገው እኮ እስካሁን ልጄ ይሄን ለህዝቤ አብራራልኝ ነው የሚለኝ። ችግር ሲመጣ ውይ የኢትዮጵያ መንግስት እንኳን ነቅቷል። ልክ የነህምያ ዘመን አይመስላችሁም? ይሄ በአንድ እጅ ጦር በአንድ እጅ ስራ። አየህ እንደዚህ 7 ዓመት ሰልፍ እና challenge እንደገናም change የሆነበት ዘመን አለ የለም? Challenge ሲመጣ አለቀልኝ አይባል። እስቲ እንዴት ነው ጌታ ሆይ እንዴት ነው የሚወጣው ነው የሚባለው። መንገድ ነው የምትጠይቀው እንጂ ለምን መጣ አይደለም። መጣ okay፣ ምን ላድርግ? አቅም፣ ጸጋ፣ ኃይል፣ ቅረቦት ይለቀቅ። በቃ የቱም ዳንኤልን እዩ፣ ሲድራቅ ሚሳቅ አብደናጎምን እዩ፣ ዮሴፍን እዩ፣ ሙሴን እዩ፣ ባርቅን እዩ፣ አብርሃምን እዩ፣ ይስሐቅን እዩ፣ ያዕቆብን እዩ። ጥሩ የትኛውን ማናቸውም challenge ኣቸው ነው እግዚአብሔርን ያስታወቃቸው። በቃ የኤርትራ ባህር ምንድን ነው? የእስራኤል ችግር እና ዘርገዋል ክፍል ለመጀመሪያ ጊዜ ውሃ ቆመ። እንደ ትራፊክ፣ እንደ ድንጋይ፣ ድንጋይ እንኳን እሺ እንከባለላል። በቃ እንደ ትራፊክ ቆመ። በቃ ውሃ ማንን ያሳልፋል? ይሄ የኪዳን ህዝብ ማንን ይጠልፋል? ግብፅን። ውሃ እኮ ውሃ ቆመ፣ ታዘዘ። እና የሚገርመኝ እርጥብ እንኳን አይደለም የብስ ሆነ ነው የሚለው። የብስ ድርቅ ቤት እግዚአብሔር እና ውሃ ቆመ። እንደምን ዋላችሁ? አጃቢው ቀደም ሙሴን የቀደመው እንደ ፊልሙና መጽሐፉ አንድ አይደለም። ሙሴን ይተባበሩ ዘንድ ገቡ ነው የሚለው። ምክንያቱም እስራኤላዊ አያምንም። ሙሴ ባይገባ ኧረ ሞኝ እንፈልግ ነው የሚለው። ሙሴን ይተባበሩ ዘንድ ገቡ ነው። ሙሴን የቀደመው ፊልሙ ላይ ሙሴ እንደዛ አይደለም። የእስራኤል እረኛ መጀመሪያ ነው የሚገባው። ሙሴ ነው የሚተባበሩ ዘንድ ገቡ ነው የሚለው። ቆሮንቶስ 10 ላይ ይተባበሩ ዘንድ ገቡ ነው የሚለው። ከዛ ውሃው እነ ሙሴ ኧረ ለፉ እናንተ የኪዳን ሰው፣ ውሃው ፍጥረት ነው አይደል? ፍጥረት የእግዚአብሔር ልጆች መገለጥ ይጠባበቃል ማለት ይሄ ነው። Challenge ሲመጣ ይሰማሃል። መንሳፈፍ ቢያስፈልግ ትንሳፈፋል። ዝም ብለህ ግን ለጉራ ለቲክቶክ ምናምን ልንሳፈፍ ብለህ ሰውን ልንትል ስል አስምጦ ትሞታለህ። ወሳኝ time ኦች አሉ። የእግዚአብሔር time የሚገለጥበት እዛንችን ላይ ልጅነትን ስልጣንን ትገልጣለህ። ልክ ኮሞሮስ አላየህም? እንትን ሲል ሰውዬው የተስፋ ቃል ሲል የተስፋ ቃሉ ሄደና የአውሮፕላኑ ክንፍ ላይ ቁጭ እንዲህ ቢል ውሃ ነው፣ እንዲህ ቢል ውሃ ነው፣ እንዲህ ከዛም በኋላ የተስፋ ቃሉ የያዘው ማለት ነው። ደግፎ እግዚአብሔር ሰማያትን በእንትኑ ቃል በአፉ ቃል ደግፎ ነው የሚለው። ሰማያት የቆሙት በአፉ ቃል ነው እና የአፉን ቃል ዞር ሲል ይፈርሳል። ደገፈ ይላል። የምድርን ያለ መሰረት በቃሉ ደግፎ ቃል ይደግፋል። ስለዚህ ሰውየው ተደገፈ። ኮሞሮስ ደሴት ላይ ከዛ እንትን ላይ ነው የዛሬ ስንት ዓመት ከ25 ከምናምን ዓመት በፊት ምስክርነት ነበር። እና ምን ልላችሁ ፈልጌ ነው፣ እግዚአብሔር በቃል ነው የሚደግፍህ፣ በቃል ነው የሚያጸና፣ በቃል ነው የሚያቆምህ። ከዛ ያ ቃል አካል ለብሶ ታየዋል። የአንበሳዎች ጉድጓድ ይጥሉሃል ዳንኤል እና ገንበሳ ጉድጓድ ሲጥሉ ምናምን አላለውም። ለምን? ዳንኤልም ተደናቂ ነው። እኔና እናንተ እንኳ አንዳንድ የማይነግረን እኛም ተደናቂ ነን። ያለበለዚያ ለዳንኤል ቢነግረው ኖሮ ንጉሥ ሆይ ችግር የለውም ስገባ እግዚአብሔር ይመጣል ይለው ነበር። ነው ለዳንኤልም odd ነው። አንዳንድ ነገር አይነገረንም። ለዚህ ነው ጳውሎስ ከእውቀት ከፍለን እናውቃለን፣ ሁሉን አናውቅም። አብረን ተደናቂ ነን። እንዴ መኑካዬ እንደዚህ ሆነ፣ ቴዶዬ እንደዚህ ሆነ፣ በቃ አንተም ተደናቂ ወይ ጉዴ፣ ይሄ አምላክ ምን እያደረገን ነው ትላለህ። ከዛ እንዲህ እንደዚህ ከሆነ አዎ እንደዚህ ሆነ፣ ወይ አይ ጉዴ! ጌታ ምን ሊያደርገን ነው? አብረህ ተደናቂ ነህ እንጂ የሆነችን አይደለም። በቃ አብረህ ተደናቂ። አንዳንድ ነገሮች አይነግርህም፣ ግን ያስደንቃል። ወይ ጉድ! ጠዋት ስትነሳ በእግዚአብሔር ፍቅር፣ በእግዚአብሔር ምሕረት፣ በእግዚአብሔር ቸርነት እያመሰገንክ ስትነሳ ከምስጋና ጋር ለካ የሚከታተል ነገር አለ። ለካ ከምስጋና ጋር የሚመጣ ነገር አለ። ወይ ጉድ! ኧረ ጌታዬ አንተ ምን አይነት አምላክ ነህ? መንፈስ ቅዱስ ይለኛል፣ የምትፈልጉት ነገር ሲያሳድዳችሁ ታገኙታላችሁ። የምትፈልጉት ከዚህ በፊት ፈልጋችሁ ያጣችሁት ነገር ፈልጎ ያገኛችኋል በኢየሱስ። የምስጋና ሕይወት ይብዛላችሁ እህቶቼ ነው ወንድሞቼ። የምትፈልጉት ነገር ተጨቃጭቃችሁ ያጣችሁት ነገር ፈልጎ ይፈልጋችኋል። አንዳንድ ነገሩ እንደዚህ ነው። በቃ የፈለግኳቸው ነገሮች አሁን በቃ እየፈለጉ አንተን ነው የምንፈልገው አልለቅህም ብለዋል። በረከት ጻድቁን ታሳድደዋለች፣ አንለቅም። አንዱን አይሁዳዊ 70 ሴቶች ይላል አይደለ? አንዱን አይሁዳዊ 70 ሴቶች ና በአንተ ስም እንጠራ አግባን ይሉታል ይላል። በመጨረሻው ዘመን በአንተ ስም እንጠራ፣ በቃ ምንም ሌላ ነገር አንፈልግም፣ በቃ ሁሉም ነገር አንፈልግም፣ ባልነቱ ብቻ ይሉታል። መጽሐፍ ቅዱስ ነው የሚለው። አንተ እኮ ልጅ ነህ፣ አይሁዳዊ አይደለም፣ ግሪክ ሰው አይደለም፣ ባሪያ አይደለም፣ ጨዋ አይደለም፣ ሴት አይደለም፣ ወንድ አይደለም፣ አዲስ ፍጥረት ነህ። እኔ አይደለም ቃሉ ነው እኮ ሴት የለም፣ ወንድ የለም፣ ባሪያ የለም፣ ጨዋ የለም፣ አይሁዳዊ የለም፣ ግሪክ የለም፣ ስቶክሴስ የለም፣ ሁሉ አዲስ ፍጥረት። እኔ new species፣ አንተ new species፣ new brand ነህ። ይሄ ያማሃል። ለምን የገባብህ ኃጢአተኛ ውዳቂ መዝሙሮቻችን ፋንድያ ከአመድ ከትቢያ በቃ ያለው አመድ ትቢያ ፋንድያ ምናምን እነዚህ ነገሮች አሁን ብትፈልግ አታገኛቸው። በኮሪደሩ ጥግ እየያዙ ነው። በቃ የሉም። አመድ ፋንድያ ትቢያ አሁን የለም። አመድ ምን ይሰራል? ስቶቭ ነው ያለው። በቃ አመድ እንዳትል ልጅ አያውቅም። ምንድነው አመድ እማዬ? ምንድነው አመድ? Stove ነው። አመድ የለም። ተለወጠ ሁሉ ነገር። ፋንድያማ ይናፍቃል። የትም የለም፣ እዚህ የለም። ትቢያ አመድ ሁሉ ነገር በቃ ብሉይ ኪዳን ክዳን ውስጥ ገብተህ በቃ እሱን ነው። No፣ አዲስ ኪዳን ፋንድያ የለም። እግዚአብሔር ምስክር የለም። በአዲስ ኪዳን ውስጥ በተለይ የጸጋ ወንጌል ውስጥ ማርያም የለችም፣ ፋንድያ የለም፣ እኔ ከአመድ ከትቢያ የለም፣ ኃጢአተኛ ነኝ የለም፣ አለቀልኝ ደካማ ነኝ የለም፣ በቃ ባዶ ነኝ ድሃ ነኝ የለም፣ አልችልም የለም። ያለው ኃይልን በሚሰጠኝ በክርስቶስ ሁሉን ማድረግ እችላለሁ። Okay እችላለሁ ነው። እሺ ድሃ ነኝ እና በእውቀትም በኑሮም በነገርም ሁሉ ባለጠጋ ተደርጋችኋል ነው የሚለው። እሺ እናንተ የእግዚአብሔር ቤተ መቅደስ ጻድቆች ናችሁ ነው የሚለው። እሺ የሌለ ነገር ነው። በቃ inverse ኢትዮጵያ የሚጸልየው ተቃውሞ እሱ እንዴት ነው የምትቃወመው? ወዲያው ችግር ገለብ እንደዛ አለ የሆንከውን በመሆን ብቻ። Thank you so much. I'm righteous. I have been made the righteousness of God in Christ Jesus። ልጅ ነኝ፣ ወራሽ ነኝ። ቀንበር በኔ ላይ አይሰራም። ልዚቡ ቀንበር በኔ ላይ አለ። የክርስቶስ ቀንበር በኔ ላይ አለ። ያኛው እየተሰበረ ይመጣል። ያኛው እየለቀቀ ይመጣል። ያኛው እየተዋረደ ይመጣል። ያኛው እየተመታ ይመጣል። ኢየሱስ ክርስቶስ ጌታ ነው እንጂ እህቶቼና ወንድሞቼ ምንም አንተ ላይ ስልጣን የለውም። ኢየሱስ ክርስቶስ ጌታ ነው። ስለዚህ አመስግኑ እግዚአብሔር። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብ ስራውን አውሩ፣ ተቀኙለት፣ ዘምሩለት፣ ታምራቱንም ሁሉ አውሩ። ለምን ሲባል የምስራችን የሚናገሩ እግሮች በተራራ ላይ የቆሙ ናቸው። ምን ማለት ነው? ተራራ ዝም ብሎ ግንብ ላይ አና no። የትኛውም ችግር ላይ የምትቆመው በምስጋናና የምስክርነት ህይወት ሲኖር ነው። የምስራች ማለት good news ነው። Good news የምታወራ ከሆነ ሁሌ ተራራ ላይ ነግርህ። ለምን ዓለም ጭንቅ ውስጥ ነች። ዓለም ዋይታ ውስጥ ነች። አይተሃል አይደል? ዋሻ እየሰሩ እኮ ነው እንኖራለን ብለው ዓለም ስትጠፋ እዛ ዋሻ ውስጥ እንኖራለን። ዋሻ ውስጥ ሞት የሌለ መስሏቸው ፍሪጅ አለ። ዋሻ ውስጥ ፍሪጅ፣ ሁሉ ነገር ተሰርቶ በቃ ባቡር ውስጥ ለውስጥ አላየህም? አረብ ሀገር እየተሰራ ያለው አንድ ወጥ መንገድ በቃ እዛ ውስጥ ነው ሰው የሚኖረው፣ እዛ ውስጥ ነው እንትን የሚገበያየው ምናምን።
አይ ሰው ጅል እኮ ነው ሰው በእናትህ። ኡፍ ብሎ የፈጠራት እሱ መሆኑን ረስተው ሲላት እንደሚያልፉ አያውቁም። በቃ ይሰሩልሃል፣ ይሰሩልሃል፣ በቃ ምን ይሉልሃል። እግዚአብሔር ደግሞ ምንም እኮ ትንሿ ምላጭ አገር ትላጭ አይደለ ክርቢት ያዝባታል። ካሊፎርኒያ ላይ ክርቢት ሻ ቦግ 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 አለኝ በአንዴ የለኝም። ያ ሁሉ ንብረት አመድ ምንም የሰው ንብረቱ አለ። ለዚህ ነው እኮ መጽሐፍ ቅዱስ ላይ የሰው ንብረቱ ለአፉ ነው ይላል። ምን ማለት ነው? አለኝ ከማለት ውጭ አትበላ ሁሉ ነው። እንጀራ በወጥ እንጂ በወርቅ አትበላም። ስለዚህ ለአለኝ ነው፣ አለኝ እከሌ አለው በቃ የሰው ሀብቱ ለአፉ ነው። ቃል በቃል መክብብ ላይ እንደዛ ነው የሚለው። በቃ አለ እከሌ አለው ምንም አያደርገውም። ጌታ ምስክሬ ምንም አያደርገውም። አለው በቃ የተቀመጠ አለ። አንተ እስኪኖር እስክታግበሰብስ እስክትካዘ እድሜ ያልፋል። ለዚህ ሁሌ እንደምላችሁ ባለጸግነት ለራሱ ክንፍ ያበጃል ይላል ምሳሌ ላይ። አትፈልገው ክንፍ ያበጃል እየፈለከው ስትመጣ ይበራል፣ ያዝኩ ስትል ይበራል እና አንተንም ብር አድርጎ ፍንትው አድርጎ ይገልሃል። ምን አቅም ሺህ ዓመታት ኖር፣ ዛሬ ኑር። ጻድቅ በእምነት ይኖራል። በመቼ? አሁን። ዛሬ enjoy እያደረግክ ኑር። በቃ ነገ አታውቀውም። ዛሬን አጣጥመህ ከኖርክ ነገ ያንተ ነው። ዛሬን ተጨንቀህ ከኖርክ ነገ ትቀማለህ፣ ወደ ተነገ ወዲያ ይሄዳል። ስቃይና ጭንቀት እየጨመረ፣ ዲግሪ እየጨመረ፣ ጨጓራ እየተላጠ፣ pressure እየጨመረ ይሄዳል። ምን አታገለ? እየሳክ ቀነስ ታንፋስ እያልክ እየሳክ አትኖርም። Enjoy እያደረግክ ግጥጥ እያልክ ሀይ ስግጥ ከምትል ግጥጥ ብትል አይሻልም? ምን ያደርግልሃል? ሰይጣንን እያሳፈርከው እያሸማቀቅከው። ሰይጣን የሚሸማቀቀው በአመስጋኞች ነው እኮ። ኒክ ጋር መጥቶ ምንም የሚለው ይመስላል። አንተ ምንም ሳይኖር ደግሞ ይለዋል። እግር ሳይኖር እጅ ሳይኖር ምናምን ሲለው የሚያስፈልገኝ ነገር አለ፣ ኢየሱስ አለኝ። ኢየሱስ ካለ ሁሉ አለ። ሃሌሉያ! በኢየሱስ ክርስቶስ ስም ከችግራችሁ በላይ የሆነ የእግዚአብሔር ጸጋ በእናንተ ላይ መጣ። በናዝሬቱ በኢየሱስ ክርስቶስ ስም ከሁኔታው በላይ የሚያራምድ የእግዚአብሔር ጸጋ በእናንተ ላይ መጣ። የምስጋናና የምስክርነት ሕይወት በዛላችሁ። የድል አድራጊነት ሕይወት በኢየሱስም በዛላችሁ። ጸጋ በኢየሱስ ስም ተለቀቀ። ዓይኖቻችሁ ተከፈቱ። በጌታ በኢየሱስ ስም አሜን።